By the way 1 ደቂቃ ባልሞላ ሰዓት ውስጥ ነው ይሄን ነገር ያየሁት የተንቢ ጋ ማለት ነው። ግን ውስጤን አምቄው ዝም ብዬ ማውራትም አልፈለግኩም እና ብዙ ጥቅሶችን እኔ እያመጣው በአንደኛ ደረጃ ነው የምፈተፍተው ማውራው የምንስቀው ማለት ነው። ይህ ተንቢ ግን የተንቢ ያንቺን ጥቅስ ለማንበብ እኔ በጣም ነው ማፍረው። Really ውን ለምን እንደዚህ አይነት ጥቅስ ቤተሰብ ያለው ሰው አይጽፍም። ገባችሁ? አንዳንድ እህቶቼ ደግሞ እዛ comment ላይ እከሌ ናቸው፣ እከሌ ናት፣ እከሌ ናት ወይ እከሌ ናት፣ እከሌ ናት። እያንዳንድሽ ከሀይሚትዬ ላይ ወረድ በሉ። ሀይሚትዬን ለማወቅ ከፈለጋችሁ ሀይሚትዬ ዱባይ በሄደችበት ሰዓት ከብሩክ ጋር አይታችኋታል። ሀይሚትዬ ማለት የጨዋ ጨዋ ናት። አራት ነጥብ። በሀይሚዬ ላይ ማንም ሰው መረማመድ አይችልም። እዚህ ጋር ለእናንተ ይበቃል። ችግሩ ማን ነው? እሺ አወራሹ ባለቤቱ መናገር ነው ያለብሽ። የሰው ስም ሰውን ወንጀል ለማስገባት እኛን ወንጀለኛ ልታረጊ። እኔም 3 ደቂቃ ሳይሞላ ነው ያየሁት፣ ግን አልቻልኩም። ስላልቻልኩ ነው መጥቼ ማውራው። ሲጀመር አንደኛ ለእናንተ የምናገረው ማለት ነው እዛ comment ላይ የምጽፉት እንደዚሁም ማናትፍ የተንቢ live ስትገባ ሀይሚዬ ሀይሚዬ የምትሉ የምትጠይቋት ጥያቄ ያለ ሀይሚዬ ምን ታርጋችሁ? ጽሁፉ ሀይሚዬ ብቻ ሶስት ፊደል ነው እንዲ ሞባይላችሁ ላይ ያለው? Why ask this? No respect really ውን። እኔ ራሴ አሁን የተንቢ ስትገባ እኔ ቪዲዮ አልታየም really ውን እኔ ራሴ የት ሄዱ ልጆቹ ብዬ እዛ ቤት ሄጃለሁ። ለምን እኔ ራሴ ወሬኛ ነኝ እዛ በመሄዴ። Really ውን ነው የምነግራችሁ። በፊት እኔ አልሄድም። ለምን ዋሻችኋለሁ? ለምን ልናደድ? መናገር አልፈለግኩም ከምር። እና እኔ ግን በማይበት ሰዓት ጥያቄ ማይጠየቅ ጥያቄ ለምን ትጠይቃላችሁ? የተንቢ ካለችው አንዳንድ ነገሮችን ልናገር ማለት ነው። መሀን ትሆኛለሽ ብላ እንግዲህ እኔ ምክር ነው ያልኩት ትላለች። By the way ጠቀስ ጠቀስ ማድረገውን እኔ አፍራለሁ። እሷ የምጽፈውን ነገር really ውን ነው። ይሄ ልጅ እንደዚህ ማድረግ በጣም እና ምክር ነው የመከርኩሽ ነው የምትላት። ከሰማችሁ ምክር ነው። ለምን ቤተሰብ ስላየለሽ ለምን ትራገጫለሽ? ቤተሰብ ስላየለሽ ልመክርሽ ፈልጌ ነው። መሀል እንዳትሆኝ like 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 by the way ሙሉን እንትን ማለት ስላልፈለግኩ ነው። ለምን አንድ ሴት ልጅ ነገ I don't know እኔ ይሄ እኮ ነውር ነው ውዶቼ፣ ለማውራትም ራሱ ነውር ነው። ለምን አንደኛ ነገር ደግሞ ልጅ እንትን ማለት በፈጣሪም I don't know እኔ ለመናገሩ አፍራለሁ። Really ውን ነው እና የተንቢ ማለት በጣም አሳፋሪ ነሽ። ሌላው ደግሞ ውዶቼ እኔ የምናገራችሁ ነገር የሚመክርሽ ቤተሰብ ስላሌለሽ ነው ብላለሽ። አንቺ መካሪ ብትሆኚ በጠረጴዛ ዙሪያ ነው እንጂ እንዴት ነው ይፋ የምታወጪው? እንዴት ነው ሚዲያ ላይ የምታወጪው? ለሶስተኛ ሰው እኮ አይደለም ያወራሽው። ማናት ልጅቷ? ልጅቷ ማንም ያውቅ የለም። የሰው ስም አልጠራች። እከሌ ነው ይላሉ፣ እከሌ ነው ይላሉ፣ እከሌ ነው ይላሉ። እና ሌላው ደግሞ ውዶቼ ማሮቼ፣ እኔ በጣም ራሴ ቅድም ነው ያየሁት 3 ደቂቃ ላይ እኔ ደስተኛ አይደለሁም። ምንም ነው ቪዲዮ ራሱ ስራ ከአንዴም ሁለቴ። ሌላው ደግሞ ቤተሰብ ያሌለው ማለት ልንገራችሁ፣ እናትና አባት ቤተሰብ ያሌለው ሳይሆን oh my God ቤተሰብ ያሌለው እሷ የተጠቀመችው እናንተ commentator ሀይሚ ሀይሚ ትላላችሁ፣ ማፈሪያዎች፣ ሰው ክፉ ታናግራላችሁ። ቤተሰብ ያሌለው ማለት የቤተሰብ ምክር ማይሰማ፣ አሁን የተንቢ እንደጻፈችው ስለ ሴት ነውር ነገር የሚጽፍ ቤተሰብ ያሌለው ምች ያኒ understand ሰው አንድ ሰው ሚዲያ ላይ ወጥቶ መጥፎ ነገር for example መጥፎ ነገር መጥፎ ያኔ መጥፎ ስድቦች ሲሳደብ አንቺማ ቤተሰብ የለሽም ይባላል። ያ ማለት እናትና አባት የላትም ማለት አይደለም። ግን ብዙዎቹ የአይምሮ ድሃዎች አይምሯቸውን በመዳም ዋይፋይ ማሰራት ያቃታቸው ያው እንደተለመደው እናትና አባት የላትም በተባለ ሰው አንዴ ሄሉን አንዴ ሀይሚዬ እያላችሁ ጥያቄ የምትጠይቁት comment እንደዚህ አይነት ነገር የምትጽፉት ሀይሚዬ ጨዋ ናት፣ እንድታውቁ ጨዋ ናት። እና እኔ እንጃ የተንቢ አውዝቢላ እኔ ማውራትም አልፈልግም ነበር። Really ውን ትቼዋለሁ። 3 ደቂቃ ላይ ነው ያየሁት፣ ግን comment ሰውን ሁሉ ግራ ያጋባሽ ማለት ነው። እና መልካም ምክር ትመክሪያለሽ እኮ ምክርሽን ቀጥይበት። አታ እንደኛም ዩቲዩብ ላይ ከሆነ እንደኛም ፈትፋች መሆን ከፈለግሽ አንቺ እንደምታውቂው እውነተኛ ታሪክ ነው የምታውቂው። በዛው በቤተሰቦች በአካባቢ ነሽ ያለሽው። ስለ ሁሉም ንገሪ፣ ስለ ድራማው ምናምን ችግር የለም። ግን ይሄ እንትን ይላሉ ልጅ እንደዚህ ያደርጋሉ፣ ነውር ነው። አንቺስ ወልደሻል። በዚህ አጋጣሚ ደግሞ ውዶቼ አላህ ልጅ ያልወለዳችሁ፣ ልጅ የሌላችሁ ተጠንቀቁ። Take care, be careful። እናንተ በአፋችሁና በ comment ምጽፉት ነገ በእናንተ ላይ የሚመጣውን remember። Live ገብታችሁ ቪዲዮ እየሰራችሁ ስለምታወሩት ማለት ነው። እና take care ነው ማለት ነው። የተንቢ ወንጀል እንትን ልትለን ነው፣ ወንጀል ውስጥ ልታስገባን ነው የመጣችሁ እና ዱዓ እናድርግ። እሷን አፏን የያዝልን። የተንቢ ወደ ራስሽ ተመለሺ። እኔ ወደ ላይ comment ጽፌ ነው ያጠፋሁት ቤቷ። ይቅርታሽ ውዶች ማሮች፣ ኃይለ ቃል ከተናገርኩ በጣም sorry እና አላህ ይቅር ይበለን። Really ውን ነው እኔ እሷ እንደዚህ ለጻፈችው ዝግንን ያለኝ ለምን ነውርም ነው እንዴ? በቃ ነገም እንደሚደርስብሽ አታውቂም። አግብተሻል ሳ ልጅ አለሽ። እስቲ ነገ እኔስ ብለሽ አስቢ። ነገ ሴት ስትወልጂ ደግሞ የሴት ልጅ ከሆንሽ፣ እናት ከሆንሽ ነገስ? እና እኛ ሴቶች ውዶች መጠንቀቅ አለብን። ሀይሚ ይቅርታ፣ የተንቢ ደግሞ በምትገባበት ሰዓት ሀይሚስ የሀይሚስ ሴቶች ናችሁ እንዳለ እኛ أكيد ሴት ነው፣ ወንድ እንደዚህ አይነት ነገር አይጽፍም። ስለዚህ አንዳንዴ የማይመለከታችሁን አትግቡ። ሀይሚ ማለት she's gentle፣ እሷ ማለት ጨዋ፣ በቃ ማንኛውም ሰው እንደሚያሳልፈው በልጅነቱ አሳልፋለች። ይሄ ነገር አዲስ ነገር አይደለም እንዴ! መስረቅ ነው እኮ የሚያስነውረው። እንደ የተንቢ አይነት ጽሁፍ የጻፈና የሚያወራ ሰው ነው እኮ የሚያስነውረው። የሴት ልጅን የሚያወራ ሴት ሆኖ ስለ ሴት መጥፎ ነገር የሚያወራው እንዴ! ይሄ እኮ በጣም ነውር ነው። የተንቢ እኮ በጣም ነው የወረደችው። Really እኔ በጣም ነው ያፈርኩት። She's no childrens, this no respect። እዚህ ጋር የጻፈችው ስም አልጠቀሰችም። እኔንም አንቺንም ሁላችንንም ይመለከታል። ሴት የሆነው መቃወም አለብን እንደዚህ አይነት ነገር እንዴ! በጣም ነውር ነው። Disrespect። በጣም ነው የምታሳዝነው። በጣም ነው ያፈርኩባት። እኔ ማውራት አልፈለኩም፣ ግን አውርቼ ለምን ያወጣልኝ ብዬ ነው። 3 ደቂቃ ሳይሞላ ነው ያየሁት። መምከር እሺ፣ ከመከርሻት ቤተሰብ የለሽም አለች። Okay፣ መምከር ከፈለግሽ በዚህ መልኩ ነው እንዴ ሰው የሚመከረው? በዚህ መልኩ እንደዚህ አይነት ምክር አለ እንዴ? አንቺ እኮ ብዙ ነገር ሀብት አለኝ ንብረት አለኝ ብለሻል። ጭንቅላት የለም አሹ ፋይዳ እንዴ! ምን ማስተላለፍ እንዳለብሽ አንቺ ማለት የ10 ዓመት ልጅ አይደለሽም። By the way ውዶች፣ እኔ የተንቢን ሳቃት ኮንትራት ቤት እኔ እንደዚሁ ነው ማቃት። እኔ ኮንትራት ቤት አዲስ ሆኜ የዛሬ 8 ዓመት ወይ 7 ዓመት፣ I think 9 ዓመት፣ ሁለተኛ ላሳድስ ነው መሰለኝ፣ 8 ዓመት I think 8 ዓመት የተንቢ እንዲህ ነው እኔ ማቃት። እንደዚሁ ለውጥ የላት ምን የላትም። ቢያንስ ጥሩ ጥሩ ነገር ማሰራጨት ትችላለች። ጥሩ ነገር መምከር፣ የመዳም ቅመሞች ሲጨንቃቸው ይሄ ድራማ እንዲህ እያሉ ነው እንደዚህ ነው እሱም ማውራት ትችላለች፣ መብቷ ነው። ገባችሁ? ከዛ ነው ወዲያ ግን እንደዚህ አይነት ነውር በጣም disrespect። እኔ በጣም ነው ያዘንኩት ውዶቼ። ሀይሚትዬ ደግሞ በመጣችልን በአላ በጣም በቃ። ሌላው ደግሞ ሀይሚዬና ብሩኬ ለየተንቢ ምንም አይነት መልስ አትመልሱ። አሁን እሷ ቤተሰብ ያለችው እንደዚህ አይነት ጽሁፍ የሚጽፈው ራሱ ቤተሰብ የለውም፣ ቅድም እንደጠቀስኩላችሁ ማለት ነው። ሀይሚዬ ደግሞ መልስ ስለሰጠች ወደ ሀይሚዬ አድርገውታል። ሀይሚዬ ጨዋ ናት። ዱባይ ስትሄድ አይታችኋል። ሲጀመር ጨዋ ናት ሀይሚዬ። እኔ እንደውም ማንን እንደምጠራጠር ረቢን እንዲሁ የተጠራጠርኩት ሰው አለ፣ ግን መብታቸውን አይባልም፣ ነውር ነው። እና እያንዳንድሽ ከሀይሚዬ ላይ ወረጂ። ስርዓተ ቢስ የተንቢ ስርዓት የላት፣ ለእሷ comment የሚጽፉት ስርዓት የላቸው። ያለ ይቅርታ ውዶቼ ያላቸው።